የስርዓተ ምግብን እውን ለማድረግ የእንስሳት ተዋጽኦ ሰፊ ድርሻ አላቸው። የኢትዮጵያ የስርዓተ ምግብ ራዕይ መነሾም በተባበሩት መንግስታት ድርጅት የስርዓተ ምግብ ጉባኤ እንደ አውሮፓውያን አቆጣጠር በ2030 መሳካት አለባቸው ብሎ ያስቀመጣቸውን የስርዓተ ምግብ ግቦች እውን ለማድረግ የሚያስችላት ነው። የወተት ላም፣ የዶሮና አሳ እርባታ፣ የማር ማነብን ጨምሮ በሌማት ትሩፋት አቀናጅቶ በመጠቀም በዘርፉ ያለውን ፍላጎት ለማሟላት ብዙ ርቀት መጓዝ ተችሏል።
ይሄ ስራ ይሰራ ወይ ተባልኛ ለሁለታችን ከባለቤቴ
ተመካከርን። መሬቱም ስላለ ወደ እርባታው እንድንገባ አደረገን ማለት ነው።
አፕል ችግኝ አለ። እሱን ሸጬ አንድ ከፍት ገዛ። እሷ ተዋልዳ እንደዚህ ደረሰች።
ባለውለታችን ነች።
በአንዲት ከብት ላገኝ የምችለው ወተት እስከ 10 ሊትር ነበር። ዛሬ ላይ በሊትር ከ320 እስከ 350 ሊትር አገኛለሁ።
ለእኛም ሆነ ለ customer ኡ በተባለው ሰዓት ሁል ቀን አመቱ ሙሉ እናገኛለን።
ለአገር የምግብ ሉዓላዊነት የራሱን የሆነ አስተዋጽኦ እያበረከተ የሚገኝበት ሁኔታ ነው ያለው።
በግብርና ዘርፍ ተደራጅና ስራ ይባል ነበር። እኔ እንዴት ዶሮ አርብቼ ከኩስ ጋር ልፈላፈል ነው ሲል ነበረ ሰው ወጣት ነበር።
አሁን ካፒታሉ ያው ወደ 800 ሺህ ብር ካፒታል አድጎልኝ።
በዚህ በአንድ ጉድጓድ ጀመርኩኝ፣ አምስት ጨመርኩበት፣ ከአምስት ወደ ሰባተኛ አለፍኩኝ ማለት ነው።
እኛም ወደ ሌላኛው ወደ መላኩ ምዕራፍ የምንሸጋገርባቸው ቀናት በጣም ቅርብ ናቸው ነው የምለው።
ብዙ ነገሮችን ይዞ ነው የመጣው። ሙሉ ማዕድ።
የ70 ዓመቱ አቶ ታደሰ ትርፌ ዕድሜ ዘመናቸውን የተሰማሩበት የግብርና ሥራ ከማምሻቸው ላይ ሊክሳቸው ያሰበ ይመስላል። ወትሮ በውስን የፍራፍሬ ልማት ሕይወትን ለመግፋት ተገደው ነበር። በብዙ ፈተናዎች በማለፍ ሰባት ልጆቻቸውን አሳድገው ለወግ ማዕረግ ማብቃት ቻሉ።
ግብርና እየሰራሁ የሰውን መሬት የራሴም ያለኝ ያክል እየደከምኩ የእነሱ አሳድጌ ቤት እንኳን ደህና ቤት አልነበረንም። ተቸግረን የነሱ አሳድገን አስተምረን ይኸው እስከ አሁን በደህና ደረጃ ደረስን።
ትምህርት የጨረሱት የአቶ ታደሰ ልጆች በስራ ዓለም ላይ ቢገኙም ሁለቱ ወንድማማቾች ግን ከቅጥር ስራ መውጣት አለብን ብለው ስለወሰኑ የሁለቱ ወንድማማቾችን ውሳኔ ለአባታቸው በማሳወቅ ውሳኔውን እንዲቀበሉ አደረገ። የወተት ላም ደግሞ ልዩ ትኩረት የተሰጠው በመሆኑ የመጀመሪያ ምርጫቸው ሆነ።
ከዩኒቨርሲቲ ተመርቄ ወጥተን እኔም brother ም አለን፣ ከ brother ጋር ነው የምንሰራ፣ ከ family ጋር ዩኒቨርሲቲ የሆነ 9 ወር የመንግስት ስራ ሰርተን ያኛው በቃ ከራሳችን ጋር ሊሄድ አልቻለም። ከዛ እኔም brother ም ከዛም ተመካከርን። Already መሬቱም ስላለ የ family መሬት ስለሆነ ወደ እርባታው እንድንገባ አደረገን ማለት ነው።
የኔ በቃ እነሱ ተምረው ያው በደሞዝ ነበሩ። እነሱ ይሄ ስራ እናቋቋም ብለው እንዳውም ወረቀት ተጽፎ በወረቀት ይሄ ይሻለናል፣ ታምናላችሁ ወይ፣ ይሄ ስራ ይሰራ ወይ ተባልንኛ ለሁለታችን ከባለቤቴ። አረ ደስ አላችሁ ነገር የሚያሳድግ ነገር ነው እንጂ የሚፈለገው የሚያሳድግ ነገር አይፈለግም ብለን ተባብረን ይሄ ስራ ተጀመረ።
መጠነኛ የሚባል ጥናት አድርገው አባታቸውን በማካተት ለሶስት አልፋ ዴይሪ ፋርም በሚል መጠሪያ ወደ ስራ ገቡ። በአንዲት የወተት ላም የተጀመረው የስራ መስክም በአጭር ጊዜ እምርታው የሚታይ የሚጨበጥ ሆነ።
Brother አዲስ አበባም ነበር፣ ብዙ ባለሙያዎችን ጠይቆ አንብቦ ምናምን። ከዛ በኋላ እኔ እዚሁ ነበርኩኝ። ከዛ በዛ ጉዳይ ሙሉ እውቀት ስለነበረው ተደራርተን ስለዛ ጉዳይ ብዙ አጠና። ዩቲዩቦች አሉ፣ እንደገና ደግሞ ብዙ የምንሰማው ነገር አለ። እንደገና ደግሞ እንደኛ አካባቢ ደግሞ የወተት እጥረት አለ። Passion ኣችን ወደዚህ ነው የሳበን ማለት ነው። ቀጥታ የሆነ ገበያ ላይ ማደለብ ወደ ሶስት ነው ትናንሽ ገዛን፣ ይሄኛውን ብር እስከምናገኝ ብለን ማለት ነው። ከዛ ያን ብር አገኘንና አንድ ጊደር ገዛን። ያቺ ጊደር ተጠቃች ማለት ነው። ከዛ ተጠቅታ ወለደች። ከዛ በዛውም አካባቢ ልክ መስከረም ላይ አሁን already እኛ ስራ ከጀመርን አምስተኛ ዓመታችን ነው። ከብቶቹ አሁን ከነ ጥጆች ምናምን ከ30 በላይ ያለ ታላቢ ብቻ ወደ 18 ከብቶች አሉ፣ ጊደሮች አሉ እና ጥጆች አሉ ማለት ነው። ወተታችን ቀጥታ አሁን ከተማ ላይ እናወርድና ወደ ምንድን ነው የምንገባው? የራሳችን ሱቆች አለን መሸጫ። በዚህ እርባታ አሁን ቀጥታ የገባንበት የወተት ማቀነባበሪያ አለን።
እንደ ሀገር የዛሬ 4 ዓመት የተጀመረው የሌማት ትሩፋት በርካታ አካባቢዎች ላይ መነቃቃትን የፈጠረ ሆኗል። በወልቂጤ ከተማ የነበረው ከፍተኛ የወተት እጥረት ከመጣው ንቅናቄ ጋር ተዳምሮ ሙሉ ትኩረታቸውን ወደዚህ ዘርፍ ያደረጉት አቶ ዘሪሁን ገሊል ከከብት እርባታው ጋር የወተት ልማቱ ተዳምሮ ከራሳቸው አልፎ ከተማዋ ላይ የነበረውን የወተት እጥረት ለመቅረፍም ትልቅ ሚናን ተጫውቶላቸዋል።
ትኩረት ሰጥቼ ወደ ስራው የገባሁት 2010 ነው። እርባታውን የጀመርኩት 2006 ዓመተ ምህረት ነው። በሁለት ከብቶች ነው የጀመርኩት። ሁለት አይነት ነገር ነው ይዤ የገባሁት። አንድ መኖሪያም ነው። ሁለተኛ ነገር ደግሞ ያው ፍቅሩ ካለ ደግሞ እርባታው የግድ ነው። ለዚህ ነው በፍላጎት ነው ተነሳስቼ የገባሁት፣ ሙያውን ፈልጌ ተከትዬ ማለት ነው። በአንዲት ከብት ላገኝ የምችለው ወተት ከ8 እስከ 10 ሊትር ነበር። ከዛ ዝርያ እያሻሻልኩኝ ዛሬ ላይ በሁለት ፈረቃ በሊትር ከ320 እስከ 350 ሊትር አገኛለሁ።
በወልቂጤ ከተማ የወተት ንግድ የሚተዳደረው ወጣትም ቀድሞ ከሌሎች ከተማ የሚያመጣውን ወተት በሚያጓጉዝበት ጊዜ የወተቱን ጥራት ይቀንስበት ነበር። በተጨማሪም አቅርቦቱን በሚፈልገው ልክ ባለመሆኑ ደንበኞችን ማርካት አልቻለም። ባለፉት ጥቂት ዓመታት ግን በከተማዋ የወተት ልማት በመስፋፋቱ አሁን ላይ ችግሩ በብዙ መልኩ እንዲቀረፍ አስችሎኛል ይላል።
ለ3 ወር ወይ ለ4 ወር አካባቢ ከጀመርንበት ጊዜ ጀምሮ ከወሊሶ ነበር የምናስመጣው። ሂሳቡም ላይ በጣም ብዙ ተጽዕኖ ነበረው። እንዳልኩ የትራንስፖርቱ ወጪ፣ ገና መናኸሪያ ሄዶ በባጃጅ ማምጣ ወጪ፣ የተለያዩ ወጪዎች ጭማሪ ነበሩብን። ጊዜንም ያባክንብን ነበር ማለት ነው። ብዙ advantage ኦች አሉ ለእኛም ሆነ ለ customer ኡ። በተባለው ሰዓት ሁል ቀን አመቱ ሙሉ እናገኛለን።
የሌማት ትሩፋት ንቅናቄው ከመጀመሩ በፊት እንደ ሀገር የወተት ልማት በዓመት ከ7 ቢሊዮን ሊትር ያልተሻገረ ነበር የሚመረተው። ይህ ደግሞ የሀገሪቱን ፍላጎት የማያሟላ ስለነበር ከፍተኛ ወጪ እየወጣ ከውጪ የወተት ዱቄት በስፋት ሲገባ ቆይቷል። በወተት ልማት ንቅናቄው በተሰሩ ሰፋፊ ስራዎች አሁን ላይ ከ12 ቢሊዮን ሊትር በላይ በዓመት መመረት ችሏል። ይህም የወተት ላም ዝርያዎችን በማሻሻልና በርካታ የህብረተሰብ ክፍል በማሳተፍ የመጣ ውጤት ነው ተብሏል።
ከሌማት ትሩፋቱ ከመጀመሩ በፊት ወደ 500,000 እንስሳት ነው በአጠቃላይ በኢትዮጵያ ውስጥ ስናዳቅል የነበረው በአንድ ዓመት ውስጥ ማለት ነው። ዘንድሮ ላይ 3.8 ሚሊዮን እንስሳ ለማዳቀል target አድርገን ሰርተን ያንን slightly ከ100% በላይ በሚሆን ደረጃ ላይ እንገኛለን ማለት ነው።
በጉራጌ ዞን በስፋት እየተስፋፋ የመጣው የወተት ልማት ስራ በባልትና ስራ ተሰማርተው ተረፈ ምርቱን ከመጣል በሚል የተጀመረ የወተት ላም እርባታ ባጠረ ጊዜ ዘመናዊ ማዕከል ለመገንባት አስችሏል። አቶ ደንድር ኬርጋናና ቤተሰቦቻቸው ደረጃውን የጠበቀውን የወተት ልማት ማዕከላቸውን ሲያስጎበኙን እንዴት ሊገነቡት እንደቻሉና የማዕከሉን ወሳኝነት ጭምር በማስረዳት ነበር።
ምን ማድረግ አለብን ከሚል አንድ ከብት ነው የገዛ ነው። ይሄ ለከብት ቢሆን ጥሩ ነው የሚለው ነገር ከባለሙያም ከሌላም እንትን ብለን ከብት ቢበላው ጥሩ ውጤት ሊያስገኝ ይችላል የሚለው ነገር ወደዛ በምክር መጣና ያነሳሳንም ብጣሪው ነው። እንደገና አንድ ጊደርም ገዛን። ከዛ በኋላ እሷ እያባዛች እያባዛች በአመት አመት ነው የምትወልደው። በአመት አመት ወልዳ እግዚአብሔር ይመስገነው ለዚህ ነው ያስጀመረ። እነዚህ ከዚህ ድረስ አደረሰችን። Almost ይሄ ምናልባት በ2 አመት ከአንድ አመት በኋላ ይሄን ሙሉ ለሙሉ እንሞላዋለን የሚል እቅድ አለን።
ምን ያህል ይዛል አሁን ይሄ ማዕከል?
ወደ 72 ይዛል።
እስቲ እንግዲህ አዳራሹ የተለያየ ቅርጽ አለውና ምን ምን አገልግሎት የሚሰጡ ናቸው? ለከብቶቹ ምንድን ያህል ጥቅም የሚሰጡ ናቸው?
እነዚህ አሁን እንዳልኩህ እቅድ አለን ያልኩህ እዚህ ለማስገባት ነው። ልክ ከዚህ ተመሳሳይ ናቸው። እነዚህ ሁሉ የምታያቸው የከብቶች መኖ ማስቀመጫ ነው። ይሄ የጥጆች ማስቀመጫ ነው። ጥጆች እንደተወለዱ እዚህ ጋር ነው የሚሆኑት። ሙቀት ይፈልጋሉ እነዚህ። ልክ 2 ወር ሲሞላቸው ወደ ሌላ ጋር ነው shift የሚሆኑት። መናፈሻ ናቸው። እቺ ውሃ የምትጠጣዋ የመጀመሪያ ያስገባናት ከብት እቺ ነች። ከዛ እቺ እዛ ጋር የመጀመሪያ ያቺ ወለደች። ከዛ ቀጥሎ እቺ አንድ ያቺ ጥቁሯ ወለደች እና በጣም ባለውለታችን ነች።
ከግለሰብ እስከ ማህበረሰብ የተስፋፋው የወተት ላም እርባታና የወተት ተዋጽኦ ስራ የህዝቡን ፍላጎት ለማሟላት በመንግስትም እንዲቋቋም የተደረጉ የኢንቨስትመንት ግሩፕ በተለይም ከተሞች ላይ አይነተኛ ለውጥ እንዲመጣ አስችሏል። የአዳማ ኢንቨስትመንት ግሩፕ በአዋጅ ሲቋቋም የእንስሳት ተዋጽኦን ማምረት አንዱ ግቡ አድርጎ እንዲሰራ በማሰብ ነው።
የተሻሻሉ ዝርያ ያላቸው ላሞች 673 ላሞች በአሁኑ ሰዓት በዚህ farm ውስጥ ይገኛሉ። ወደ 150 ጥጆች አሉን። እንግዲህ በ artificial insemination ወይንም በሰው ሰራሽ እያዳቀልናቸው እንገኛለን። ይሄ farm ከተቋቋመ ገና 8 ወሩ ነው። በዚህ 8 ወር ውስጥ 555 ሺህ ሊትር ወተት አምርተናል። እንቁላል አሁን በቀን እስከ 12 ሺህ በየቀኑ በተመጣጣኝ ዋጋ ለህብረተሰቡ እናቀርባለን ማለት ነው።
ይህ ስራ ሲጀመር ብዙ ፈተናዎች ቢኖሩም ውጤቱ ግን የስራ ባህልን ጭምር የቀየረ፣ የተዛነፉ አመለካከቶችንም ያስተካከለ ሆኗል።
ከተማ ግብርና ባለን ጠባብ ቦታ ላይ ቴክኖሎጂ ተጠቅመን የተሻለ ስራዎችን ለመስራት ብዙ ጥረቶች እየተካሄዱ ይገኛሉ። አንድ ሰው ማግኘት ያለብንን ነገር ከዶሮ፣ ከወተት፣ ከአሳ፣ ከተለያየ ነገሮችን ማግኘት ያለበትን ነገር በሰፊው እንዲያገኝ ስራዎች እየተሰሩ ይገኛሉ። በዚህም የተሻለ ነገር ተገኝቷል።
በወላይታ ዞን በቤተሰብ ደረጃ በምግብ ራስን መቻል በሚል የተጀመረው ስራ በተለይ የወተት ልማት ላይ የበርካቶችን ሕይወት እየቀየረ መጥቷል። በዞኑ የሚኖሩት አቶ አክሊሉ አታራ በግቢያቸው ውስጥ በሚያገኟት የአትክልትና ፍራፍሬ ምርት ራሳቸውንና ልጆቻቸውን ሲያስተምሩ ብዙ ፈተናዎችን በመጋፈጥ ነው።
ማሳ ትንሽ ስለሆነ የእኩል ነው ማርሰው፣ ከሰው ጋር አርሰን አከፋፍለን ነው የምንጠቀመው። ስከፋፍሉ ትንሽ ነዋ፣ ከእጅ ወደ አፍ ነው። ተሽጦ ገንዘብ የሚያወጣ አይደለም።
ትምህርት ጨርሰው ስራ ባጡበት ወቅት ወደ ወተት ስራ እንዲገቡ የተደረገላቸው ድጋፍ ከብዙ ጭንቀት ሊያወጣቸው ችሏል።
Apple ችግኝ አለ። እሱን ሸጬ አንድ ከብት ገዛ። አንድ ከብት ገዛው፣ አንድ ሆሊስተን ገዛው። እሷ ተዋልዳ እንደዚህ ደረሰች። የሚታለቡ 8 ላሞች አሉኝ። እንትን ክበድ የሆኑት ሊወልዱ የደረሱ 4 አሉኝ። ግደሮች 3 አሉኝ። ጥጃ 3 አለኝ። ስራውን በፊት እንፈራለን። ብዙ ከብት ይዞ በትንሽ ማሳ እንዴት ይቻላል የሚለውን እንፈራለን። በኋላ ሳር ገዝቶ ከሌላ ማምጣት ጀመርን። ካለበት ከገጠር በመኪና ተጭኖ መምጣቱን አወቅን። ከዛ በኋላ ደፈርን። እንዲያውም በፊት ከመኖሪያ ጋር ተገናኝቶ ነበር። በኋላ እዚህ ጋር ኩሽና፣ ትንሽ ኩሽና አንድ 50 ቅጥል በሷ ነበር። አሁን እየሰፋ እየሰፋ ይህን ቤት ሰራ።
አሁን እዛ ያመርታሉ፣ ከምርቱ የቤተሰብ ምግብ ፍላጎትን ያሟላሉ፣ ከደጃቸው ደግሞ ለገበያ ያቀርባሉ። የሌማት ትሩፋት ንቅናቄ ከተሞችን በብዙ መልኩ አነቃቅቷል። ህብረተሰቡ የከተማ ግብርናን እንዲለምድ፣ አስተዳደሮቹም ምቹ ሁኔታን የማመቻቸት ኃላፊነት እንዲሸከሙ አድርጓል። ለዚህም ነው የአዳማ ከተማ ግብርና ጽሕፈት ቤት አራት አይነት ዘዴዎችን መሰረት በማድረግ የተለያዩ ስራዎችን ሲሰራ የቆየው።
ሰው ከገጠር ወደ ከተማ ለተለያዩ ምክንያቶች migrate ያደርጋል። ይህንን በየጊዜው የሚጨምረው የከተማ ህዝብ ደግሞ በገጠር ብቻ በሚመረተው ምርት satisfy ማድረግ ይከብዳል። Just ከተሞችም ራሳቸውን ችሎ ያላቸውን potential አውጥቶ በምግብ ዋስትና ህዝቡ ራሱን እንዲችል ማድረግ ግዴታ ነው። ለዛ ሲባል እኛም እንደ ከተማችን የተለያዩ የዶሮ ሼዶች ወደ 1000 ገንብተናል። የወተት ልማት ወደ 1500 በላይ ገንብተናል። የማወፈር ወይ ደግሞ የማደለብ ወደ 850 በላይ ገንብተናል። እንደዛ የአሳማ ወደ 200 የተለያዩ ክፍለ ከተሞች፣ የተለያዩ ወረዳዎች ገንብተናል። እንዲሁም የአሳ pond ኦች ወደ 153 አካባቢ ገንብተናል። እዚህ ላይ እንግዲህ ወደ 35,000 የሚጠጉ የስራ እድል የፈጠረበት ሁኔታ አለ።
በተመሳሳይ ወልቂጤ ከተማም ላይ ተጨባጭ ስራዎች ተሰርተዋል። የህብረተሰቡ ተቀባይነትም እያደገ መምጣት ችሏል። ይህ እውነት የግብርና ባለሙያዎች ምልከታ በሚያደርጉበት ጊዜም ጭምር ያረጋገጡት ነው።
ግብርና ሲባል ገጠር ነበር ሲመለከት አርሶ አደሩም ሌላ ሰው image የነበረን ማለት ከተማ ላይ ግብርና አለ ወይ፣ ከተማ ላይ ግብርና እንዴት ይሳካል ሲባል ነበር። ያው ወጣቱም ማህበረሰቡም ጭምር። ነገር ግን ያን ከተማ ግብርናዎች በተቋቋሙ በኋላ ከተማ ላይ ግብርና እንዴት መስራት እንደሚቻል ታይተዋል። ከተማ ላይ በትንሽ ቦታ ስፋት አይኑረው ሁሉ በየዘርፉ በእርባታውም በእርሻውም ዘርፍ ያለው ቦታ ላይ ተጠቅሞ እንዲሰራ ግንዛቤ ተደርጎለት ከተማ እንዲሰፋ ስራዎች እንዲሰሩ ያሁን የሚታዩ ውጤቶች እንዲታዩበት ተደርጓል። ከመጀመሪያ ካለው ነገር error ነበር በጣም። ምክንያቱም ወጣቱ ወደ ግብርና ስራ እናደራጅ፣ በግብርና ዘርፍ ተደራጅና ስራ ይባል ነበር። እኔ እንዴት ዶሮ አርብቼ ከኩስ ጋር ልፈላፈል ነው ሲል ነበረ ሰው ወጣት ነበር። ነገር ግን ያን እንደምንም አምስት ስድስት ወጣቶች ተደራጅቶ ስራ ገብቶ ሲያዩ፣ ውጤታማ ሲሆኑ ያዩ ወጣቶች ከዛ በኋላ ሳትለምነው ወደ ራሱ ወደ እነኛ የመጣበት ሁኔታዎች አሉ።
አብድሩን አለዊ በጉራጌ ዞን በዶሮ እርባታ ስኬትን እያዩ ከመጡ ወጣቶች ተጠቃሽ ሆኗል። በባጃጅ ስራ የሚያገኛት ገቢ በቂ ስላልሆነች የዶሮ እርባታን እንዲጀምር አድርጎታል።
መጀመሪያ በባጃጅ ነበር የምተዳደረው። ያው በቀን ውስጥ ገቢ የባጃጅ ገቢ እንደምታውቁት ነው።
200 300 ብር ነበረ ማገኘው። ከዛ በኋላ ያው ልጆችም ምናምን አይቼ ወደዚህ ስራ ገባሁ ማለት ነው፣ ወደ ዶሮ ስራ። መጀመሪያ ያው ያስገባሁት ጫጩት አስገብቼ ነበር። እዛ ከጫጩት ወደ እንቁላል ደርሰዋል ማለት ነው ዶሮዎቹ። እና ያው ስራው አዋጪ ነው። መጀመሪያ የጀመርኩት ያው በ400 ሺህ ብር ነበር የጀመርኩት ጫጩት ሳስገባ ማለት ነው። አሁን ካፒታሉ ያው ወደ 800 ሺህ ብር ካፒታል አድጎልኛል። በቀን ያው 1000 ዶሮ አለኝ፣ እስከ 8 ከ50 ምናምን አነሳለሁ። እስከ 93% 90% እንቁላል አነሳለሁ ማለት ነው።
የዶሮ እርባታ ላይ የነበሩ ውስንነቶችን በመቅረፍ ተጠቃሚነት እንዲረጋገጥ በማድረግ ረገድ የሌማት ትሩፋት ወሳኝ አቅጣጫ ነበር። የአንድ ቀን ጫጩት የሚሰራጨው ከ26 ሚሊዮን ያልተሻገረ ነበር። አሁን ላይ ግን ከ120 ሚሊዮን በላይ የአንድ ቀን ጫጩት ማሰራጨት የተቻለው በዚሁ ንቅናቄ መሰረት ነው። ይህም በዓመት 3.2 ቢሊዮን የነበረውን የእንቁላል አቅርቦት 8 ቢሊዮን ማድረስ ተችሏል። የዶሮ ስጋ ምርትም ተመሳሳይ እድገት አሳይቷል።
90 ሺህ ቶን ነበረ ከሌማት ትሩፋት በፊት በሀገር ደረጃ የምናመርተው። አሁን ላይ ወደ 218 ሺህ ቶን target አድርገን እየሰራንና በጣም ከእጥፍ በላይ የዶሮ ስጋ ምርትም እያደገ የሚገኝበትና በዛውም ልክ እንደዚሁ እንደ dairy ው መንደር ብለን በገጠር የዶሮ መንደር ብለን፣ ወደ ከተማ ስንሄድ ደግሞ የዶሮ cluster ብለን በከተሞቻችን ውስጥ ስታንዳርዱን የጠበቀ የተሻለ አያያዝ ያለው የተሻለ መኖ የሚቀርብበት ሁኔታ ተመቻችቶ የዶሮ በእንቁላልም ሆነ በስጋ ምርታማነት በዛው ልክ እያደገ የሚገኝና ለአገር የምግብ ሉዓላዊነት የራሱን የሆነ አስተዋጽኦ እያበረከተ የሚገኝበት ሁኔታ ነው ያለው።
የአሳ እርባታ የዚህ ዘርፍ ትሩፋትን እየተቋደሰ የሚገኘው ወጣት ሰለሞን ታደሰ በምስራቅ ሸዋ በሚኖርበት አካባቢ ከሐይቅ በዘለለ ብዙም ያልተለመደውን የኩሬ አሳ ልማት ከ2 ዓመት በፊት ነበር ሊጀምር የቻለው። ከእርሻው ጎን ለጎን የጀመረው የአሳ እርባታ አሁን ላይ እያስፋፋው እንዲመጣ ምክንያት የሆነውም አዋጭነቱ ነው።
ስልጠናውን ወሰድኩኝ። ስልጠናውን ከወሰድኩኝ በኋላ ቀጥታ ወደ አንድ ጉድጓድ ቁፋሮ ጀመርኩኝ። አሳ ማርባት ይቻላል የሚለውን በዚህ በአንድ ጉድጓድ ጀመርኩኝ። ከዛ አምስት ጨመርኩበት። ከአምስት ወደ ሰባተኛ አለፍኩኝ ማለት ነው። እዚህ ኩሬ ለጫጩት ነው። አሁን እነዚህ ከ15 ቀን በፊት ወይንም ከ20 ቀን በፊት እነዚህ ትናንሽ የነበሩ ናቸው፣ ወይንም ከዚህ መረብ የሾለኩ ናቸው እንጂ ለምርምርም ሰጥተናል። እንደገና ደግሞ ከተለያየ አካባቢዎች እየመጡ ይወስዳሉ። በ3 ወር ባልሞላ ጊዜ ውስጥ ቶሎ ይደልባሉ።
የአሳ እርባታ ስራ ወጣቱን ለአካባቢው ምርቱን እንዲያቀርብ ለራሱም ገቢን እንዲያገኝ ከማድረግ ባለፈ ስራውን የሚያስፋፋበት አቅምን እንዲፈጥር አስችሎታል።
ስራው አዋጭ ነው። ከጊዜ በኋላ ለውጥ አለው። ለውጡ እኔ ላይ ብቻ ቆመ። እንደገና ደግሞ መስፋት ይፈልጋል ስራው። ይሄኛው ማራቢያ ነው። ከማራቢያም ጾታ እየተለየ ወንዶችን ሰፊ ጉድጓድ ይፈልጋል። በዛ በሰፊ ጉድጓድ ውስጥ እያደለብክ እያደለብክ እንደዛ ማድረግ ይቻላል።
እንደ ሀገር ከፍተኛ የማምረት አቅም እንዳለ የሚነገርለት የአሳ ምርት ብዙም ያልተሰራበት ሀብት ሆኖ ቆይቷል። ያለውን አቅም አሟጦ በመጠቀም ተገቢውን ምርት ማግኘት ደግሞ የኢኒሼቲቭ አንዱ አቅጣጫ ነው።
በዘመናዊ መንገድ በሁሉም ኢትዮጵያ አካባቢ በቆላውም በደጋውም መሰራት አለበት ተብሎ በተያዘው አቅጣጫ መሰረት የአሳ ጫጩት ማባዣ ማዕከላትን ማጠናከር ስራዎች ተሰርተዋል። እነኚህም ባህር ዳር ላይ፣ ባቱ ላይ፣ ሐዋሳ ላይ፣ አርባ ምንጭ ላይ እንደዚሁም ደግሞ አዳዲስ ሰበታንም ጨምሮ አዳዲስ ደግሞ ያሌላቸው ክልሎችም ግንባታ ተጠናክሮ የአሳ ጫጩት ማራባት በሀገር ደረጃ አቅሙ በጣም አድጓል ማለት ነው። 1.1 1.2 ሚሊዮን አካባቢ ነበር የአሳ ጫጩት ስናሰራጭ ነበር። አሁን ወደ ውሃ አካላት አሁን እሱን አሳድገነው ዘንድሮ ላይ ወደ 9.1 ሚሊዮን የአሳ ጫጩት ማሰራጨት እቅድ አድርገን almost 100% በሚባል ደረጃ እየፈጸምን ነው የምንገኘው። በአንድ ቦታ ላይ 50 60 ኩሬዎች በ chain ተሰርቶ እዛ ውስጥ ደግሞ ጫጩት ተጨምሮ ሰው የግድ ሐይቅ ትልልቅ ወንዝ ፍለጋ ሳይሄድ በየአካባቢው አሳ ማምረት እንዲችል ተደርጎ የአሳ ምርትም እንደዛው በጣም በከፍተኛ እድገት ላይ የሚገኝ ነው ያለው። የሌማት ትሩፋት ከመጀመሩ በፊት 78 ሺህ ቶን ነው ስናመርት የነበረው ማለት ነው። አሁን ላይ ወደ 240 ሺህ ቶን አካባቢ እያመረት ነው። So በጣም ትልቅ እድገት መጥቷል። እንግዲህ እዚህ ውስጥ ደግሞ አዳዲስ ሐይቆች እንደነ ህዳሴ ግድብ አሁን ላይ ወደ አሳ ማምረት ስራም የገባ ስለሆነ በእንደዛ መልክ ሌሎችም ውሃ አካላትን በ cage fish አሰራር ምክንያት የአሳ ምርት እያደገ የሚገኝበት ሁኔታ ነው ያለው።
የእንስሳትና እንስሳት ተዋጽኦ ላይ በ4 ዓመት ውስጥ የተሰሩ ስራዎች በርካቶችን ከራሳቸው አልፈው ለሌሎች እንዲተርፉ የሚያስችል ገቢን አስገኝቶላቸዋል። አሁን ስራውን ቀድሞ የጀመሩት በማስፋፋት ላይ ይገኛሉ። ወደ ስራው እየገቡ ያሉም ትርፋማነቱን ማጣጣም የጀመሩ ሲሆን በርካቶች ወደዚህ ስራ የመግባት ፍላጎትን እያሳዩ ነው።
ወተትን process እስከ ማድረግ ድረስ ነው የኔ ህልም ፍላጎቴ። በዚህ ልክ ሳይሆን እዚህ ጋር አሁን የተገደበ የከተማ farm ነው። የበለጠ more ውጤታማ የምትሆነው መኖችን መትከያ ቦታ ስታገኝ፣ የከብቶች መዝናኛ መስክ፣ ከብቶቹ ሻወር መውሰድ አለባቸው፣ መዝናናት አለባቸው። የመኖ አቅርቦት ላይ ሁሉ ነገር ገዝተህ ነው ከተማ ላይ ስትሆን በተወሰነ መልኩ ቢያንስ ከ50 ከ60% በላይ farm ኡ ቢኖርህ እዛ ላይ silage ኦችን፣ alfalfa፣ elephant grass፣ sesbania ምን የሚባሉ የከብት መኖዎች አሉ። እነሱን እየተከልክ ለከብቶችህ መኖ ማቅረብ የምችልበት access ይፈጠርላል ማለት ነው፣ የመሬት አቅርቦቱ ቢኖር።
አልፋ Dairy Farm ከ200 ከብት በላይ እንይዛለን በቅርቡ እቅዳችን። እንደገና ደግሞ ከሱ ጋር ተጓዳኞች ዶሮዎች እናስገባለን፣ አሳ እርባታ ከነሱ ጋር ተያያዥም ስለሆኑ እንደገና ደግሞ ያችን ማሽን አሁን already ማቀነባበሪያ አለን። ያችን ማቀነባበሪያ ከኛ ዙሪያ አካባቢ ለማድረስ አቀነባብረን አሽገን ወደዛ የማቅረብ እቅድ አለን።
ምርትና ምርታማነቱ ባደገ ቁጥር የዜጎችን ፍላጎት እያሟላ ይመጣል። አሁን ባለው ሁኔታ የአቅርቦትና ፍላጎት ሙሉ ለሙሉ አለመጣጣሙ፣ አለፍ ሲልም ምርቱን ከሸማቹ ጋር በተገቢው መስመር አለማገናኘቱ የዘርፉ ተግዳሮት ሆኗል።
ጾም ወቅት ላይ specially በጣም ዝቅ የሚልበት ሁኔታ አለ። ጾም ሲፈታ ደግሞ በዛው ልክ demand ኡ ሲጨምር ደግሞ ዋጋው በጣም ከፍ የሚልበት ሁኔታዎች አሉ። የቅብብሎሹም የገበያ ሰንሰለቱም አንዱ factor ነው። ግን ያንን ደግሞ እንደ solution መስተካከል አለበት፣ የተጀመሩ ነገሮች ተጠናክሮ መሄድ አለባቸው ተብሎ እንደ direction የተቀመጡና የተጀማመሩ ነገሮችም አሉ።
እድሮች አሉ፣ ትላልቅ ገንዘብ ያላቸው። እኛ መሬት አዘጋጅተን ቴክኒክ ድጋፍ ካረግንላቸው፣ infrastructure ካስገባንላቸው፣ መሬት ካመቻቸን፣ እነሱ መጥቶ shed ከገነቡ፣ ዶሮም ይሁን የወተት ላምም ይሁን የማድለብም ይሁን ካስገቡ፣ ከዛ የሚገኘውን ምርት ለአባላቶቻቸው ቢያከፋፍሉ እያንዳንዱ ቤት initiative ኣችን ይገባል የሚል ድምዳሜ ላይ ደርሰናል ማለት ነው። ሁለተኛ እምነት ተቋም አንደኛ ራሳቸው መሬት አላቸው፣ ትላልቅ ሰፊ መሬት አላቸው፣ የሚከተሏቸው ምዕመናን አላቸው። Just ያንን resource ተጠቅሞ የእነሱንም ተጠቅሞ እኛም የምናዘጋጀው መሬት፣ infrastructure፣ የሙያ ድጋፍ፣ የስልጠና በመጠቀም shed ገንብቶ ወይ ዶሮ ወይ የወተት ላም አስገብቶ ከዛ የሚገኘው ምርት ለምዕመናኑ ቢያቀርቡ እያንዳንዱ ሰው ቤት initiative ኣችን ገብቷል፣ የመስራት ባህል እየለመደ ይሄዳል የሚል ይህንን modality ጨምረናል።
በከብት ስራ ላይ ወይም በግብርና ስራ ላይ የሚጣል አንድም ነገር የለም። Waste የሚባል ነገር የለም። ሁሉም ነገር ላይ ሁሉም ነገሮች አገልግሎት ላይ የሚውሉ ናቸው። ከወተት ምርት ጀምረህ እስከ ስጋ አዛባቸው ሳይቀር። ለወጣቱ ግን የምመክረው seriously ስራው ላይ ሊገባ ይገባል። አዋጪ ነው። እኛን በመከተል፣ እኛን በማየት አዋጪነቱን አይቶ ባስፈለገም በአቅማችን የምክር አገልግሎት ልንሰጣቸው እንችላለን፣ እናግዛቸዋለን። ይግቡ፣ ይስሩ፣ ይምጡ፣ ትርፋማ ይሆናሉ፣ ውጤታማ ይሆናሉ። Life ኣቸውም ህይወታቸውም ይቀየራል።
ሰፊ የህብረተሰብ ተሳትፎ ያለበት፣ የግሉም ባለሀብት በዚሁ ልክ፣ ለምሳሌ የዚህ ጫጩት Grand Farm ኢትዮጵያ ውስጥ እንዲቋቋም ከማድረግም ጨምሮ፣ ሌሎች የመኖ ማቀነባበሪያ ፋብሪካዎችን ከማቋቋም ጀምሮ፣ የእንስሳት ውጤቶችን ማቀነባበር እስከ የ milk processing plant ኦች ጀምሮ የግሉም ተሳትፎ በጣም እየጨመረ የመጣበትና በዚህም ልክ ነው እንግዲህ ያ ቁጥር እድገት እየመጣ ያለውና በጣም አሁንም በዚህ ሁኔታ ተጠናክሮ ከሄደ ሙሉ በሙሉ የእንስሳት ውጤቶችን የአሳም ይሁን የዶሮ ስጋም ይሁን የወተት ዱቄትን ከውጭ የምናስገባውን ሙሉ በሙሉ በአጭር ጊዜ ውስጥ ተክተን እኛም ወደ ሌላኛው ወደ መላኩ ምዕራፍ የምንሸጋገርባቸው ቀናት በጣም ቅርብ ናቸው ነው የምለው።
የሰብል ምርት ሌማት ትሩፋትና አረንጓዴ አሻራን በማስተሳሰር የተጀመረው የምግብ ሉዓላዊነት ስራ ጤናማ የአመጋገብ ስርዓትን ለመገንባት እድል እየፈጠረ ነው። በእንስሳት ልማትና ተዋጽኦ ላይ የተጀመሩት ንቅናቄዎችም የተባበሩት መንግስታት ድርጅትም በስርዓተ ምግብ ላይ ለጀመረው የትብብር ስራ አይነተኛ ማሳያ እየሆነ መጥቷል። በኢትዮጵያ ሁለተኛው የስርዓተ ምግብ ጉባኤ እንዲካሄድ ሲወሰንም እነዚህም ስኬቶች እንደ ምክንያት ተጠቅሰው ነው።